እንደምናችሁ። ዛሬ ሶስተኛውን ርዕስ አቀርብላችኋለሁ። አንዱ ይወሰዳል፣ ሌላው ይቀራል። እስካሁን በነበሩት ሁለት ክፍሎች ስለ ንጥቀትና ትንሣኤ በማወዳደር ተመልክተናል። ሁለተኛው ደግሞ ስንት አይነት ትንሣኤዎች አሉ የሚለውን ነው እና እነዚህ ነገሮች የምንመለከተው ንጥቀት መቼ ይሆናል፣ ቤተክርስቲያን በመከራ ውስጥ ካለፈች በኋላ ነው ወይስ ከማለፏ በፊት ነው የሚለውን ለማሳየት ነው። እኔ መጽሐፍ ቅዱስን ሳነብ የተረዳሁት ቤተክርስቲያን በታላቁ መከራ ውስጥ እንደምታልፍ ነው። ይህን ደግሞ የሚያሳዩትን ሁለት ክፍሎች እስካሁን አካፍያችኋለሁ። ዛሬ ደግሞ አንዱ ይወሰዳል ሌላው ይቀራል የሚለውን የመጽሐፍ ቅዱስ ላይ የሚገኝ ሀሳብ ከንጥቀት ጋር በማያያዝ አካፍላችኋለሁ ማለት ነው። አንዱ ይወሰዳል ሌላው ይቀራል የሚለው አነጋገር ሁለት ሴቶች በወፍጮ ይሆናሉ፣ አንዲቷ ትወሰዳለች፣ አንዲቷ ትቀራለች። ሁለት ወንዶች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል እና እንደዚህ እያለ አንዱ እንደሚወሰድ ሌላው እንደሚቀር የሚናገር ክፍል ነው እና ከዚህ በፊት ቤተክርስቲያን ውስጥ ስማር አንዱ ይወሰዳል ሌላው ይቀራል ማለት የሚወሰደው ንጥቀት ነው ነበር የሚባለው። ግን ይሄ ነገር በራሴ ሳነበው የተረዳሁት በዚህ መንገድ አይደለም። አንዱ ይወሰዳል የሚለው ሌላ ነገር ነው የሚያመለክተው እና የሚወሰደው እንደሚሞት ነው የተረዳሁት። ይሄን ደግሞ ከመጽሐፍ ቅዱስ እንመለከታለን ማለት ነው። በመጀመሪያ ይሄ ራሱ አንዱ ይወሰዳል ሌላው ይቀራል የሚለውን እስቲ እንመልከተው። ከሉቃስ ወንጌል ምዕራፍ 17 ከቁጥር 26 እስከ 36 ያለውን እናነበዋለን። ቁጥር 26 በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። ቁጥር 28 እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። ቁጥር 31 በዚያም ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁ በእርሻ ያለ ወደ ኋላው አይመለስ። የሎጥን ሚስት አስቧት። ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱንም የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። እና ይህ ክፍል በግልጽ የሚነግረን አንዱ ይወሰዳል ሌላው ይቀራል የሚል ነገር ነው። እና ምንድን ነው ይሄ ነገር ንጥቀት ነው አይደለም የሚለውን ለመረዳት መጀመሪያ ምንድን ነው እነዚህ ንጽጽሮች የሚያሳዩን በኖህ ዘመን የነበረውን እና በሎጥ ዘመን የነበረውን ኢየሱስ ሲመለስ ከሚሆነው ጋር እያነጻጸረ ነው የሚነግረን። አሁን በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል ይላል እና የዚህ ንጽጽር ትኩረቱ ማለቴ አሁን ይህን ስናነበው ትኩረቱ ማን ላይ ነው? ባልገቡ ሰዎች እና በሞቱ ሰዎች ላይ ነው። እና ምን ይላል? ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር። የጥፋት ውሃ መጣ ሁሉንም አጠፋ ይላል። በሎጥ ጊዜ ደግሞ በሎጥ ዘመን እንደሆነ ይበሉም ይጠጡ ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ ሁሉንም አጠፋ ይላል። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። ስለዚህ የሰው ልጅ በሚገለጥበት ጊዜ በኖህ ጊዜና በሎጥ ጊዜ እንደሆነው በእነዚህ ሰዎች ላይ ይሆናል፣ ይጠፋሉ ማለት ነው። ተመሳሳይ አሁን ስለ መጨረሻው ዘመን ሲያወራ ቁጥር 31 ላይ በዚያን ቀን በሰገነት ያለ በቤቱ ያለው ዕቃ ሊወስድ አይውረድ፣ በእርሻ ያለ እንዲሁ ወደ ኋላው አይመለስ፣ የሎጥን ሚስት አስቧት። ስለዚህ ከጥፋት ጥፋት የሚመጣበት ሰዓት ነው ማለት ነው። ሰዓት ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሁለተኛይቱም ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል። እሺ እነዚህን ክፍሎች ተመልክተናል። ግን አሁንም ቢሆን አሁንም እኮ ይሄ የሚያሳየው ንጥቀትን ነው ብለን እናስብ እንችላለን። ስለዚህ በጣም ጥሩ ጥያቄ ደቀ መዛሙርቱ ጠይቆታል። ወዴት ነው የሚወሰዱት? በጣም ወሳኝ ጥያቄ፣ የት ነው የሚወሰዱት? ሉቃስ ምዕራፍ 17 ቁጥር 37 ላይ እንደዚህ ይላል። መልሶም ጌታ ሆይ ወዴት ነው አሉት። እርሱም ስጋ ወዳለበት በዚያ አሞሮች ይሰበስባሉ አላቸው። እና አሁን ይሄ ግራ የሚያጋባ ነው፣ ንጥቀት ከሆነ ማለት ነው። ሞት ከሆነ ግን ግልጽ ነው። ስጋ ወዳለበት በዚያ አሞሮች ይሰበሰባሉ። ተመሳሳይ ክፍል አለ በማቴዎስ ምዕራፍ 24 ቁጥር 28 ላይ እንደዚህ ይላል። ተመሳሳይ ንግግር ነው። ስለዚህ ተመሳሳይ ናቸው ማለት አራቱ ወንጌሎች የመደጋገም ጸባይ ያላቸው፣ ይሄም ተመሳሳይ ክፍል ነው። ቁጥር 28 የሚናገረው ምን ይላል? በድን ወዳለበት በዚያ አሞሮች ይሰባሰባሉ። አንዱ ይወሰዳል፣ አንዱ ይቀራል። ወዴት ነው የሚወሰደው ሲሉት በድን ወዳለበት በዚያ አሞሮች ይሰበሰባሉ አላቸው። በሉቃስ ላይ ደግሞ ስጋ ወዳለበት በዚያ አሞሮች ይሰባሰባሉ አላቸው። ስለዚህ ይሄ ነገር ስለ ሞት የተናገረ ነው። ነገር ግን ይሄ በቂ አይደለም። ምክንያቱም አንዱ ይወሰዳል ሌላው ይቀራል የሚለው የሚያሳየው መሞትን ብቻ ሳይሆን ግማሹ እንደሚወሰድ ነው። ንጥቀትም ነው የምትሉ ሰዎች ካላችሁ ማለት ነው። አንዱ ይወሰዳል ሌላው ይቀራል ማለት ግማሹ የዓለም ሕዝብ ነው የሚወሰደው የሚቀረው ወይስ ክርስቲያን ነው ግማሹ የሚወሰደው ግማሹ የሚቀረው የሚለውን ጥያቄ መመለስ አለባችሁ። ግን ይሄ የዓለም ሕዝብ የሚወክል እንደሆነ የሚያሳይ ከዮሐንስ ራእይ እንመለከታለን ማለት ነው። ዮሐንስ ራእይ ምዕራፍ 6 ቁጥር 7 እና 8። አራተኛው ማተብ በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበር፣ ሲኦልም ተከተለው። ሰይፍና ራብም በሰይፍና በራብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው። ቁጥር ምዕራፍ 9 ከቁጥር 13 እስከ 18 ያለውን ደግሞ ላንብብላችሁ። አሁን ባነበብኩላችሁ ቁጥር 8 ላይ በራብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ሰጣቸው ማለት በአንድ አራተኛው ላይ ስልጣን ተሰጣቸው ማለት ነው። በዮሐንስ ራእይ ምዕራፍ 9 ላይ ደግሞ ስድስተኛው መልአክ ነፋ። ቁጥር 13 ላይ ስድስተኛው መልአክ ነፋ፣ በእግዚአብሔር ፊት ካለው ወርቅ ከተሰራ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለውን ስድስተኛው መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። የሰዎችን ሲሶ አንድ ሶስተኛ ማለት ነው እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ። የፈረሰኞች ጭፍራ ቁጥር እልፍ ጊዜ እልፍ እልፍ ጊዜ እልፍ ነበር፣ ቁጥራቸውን ሰማሁ። ፈረሶቹንና በእነርሱ ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያንክት ዲንም የሚመስል ጥሩር ነበራቸው። የፈረሶቹ ራስ እንደ አንበሳ ራስ ነበር። ካፋቸውም እሳትና ጢስ ዲንም ወጣ። ካፋቸው በወጡት በእሳቱና በጢሱ በዲኑም በእነዚህም መቅሰፍት ሶስት መቅሰፍቶች የሰዎቹ ሲሶ ተገደለ ይላል። ስለዚህ አንድ ሶስተኛው ደግሞ ሰው የሚሞትበት ክፍል ነው ይሄ ዮሐንስ ራእይ ምዕራፍ 9 እና ዮሐንስ ራእይ ምዕራፍ 6 አራተኛው ማተብ ሲፈታ፣ ዮሐንስ ራእይ ምዕራፍ 9 ስድስተኛው መልአክ ስድስተኛው መለከት ሲነፋ ማለት ነው። ይህ ሁላ ሰው ሞቷል ማለት ነው። ግን አሁን ይህን ነገር ስናገጣጥመው ነው በጣም ትልቅ ትርጉም የሚሰጠው። ለምሳሌ በትክክል ለመረዳት ምን እየተፈጠረ እንደሆነ በዚህ ሰዓት የዓለም ሕዝብ 100 ሰው ነው ብለን እናስብ። ስለዚህ ልክ አራተኛው ማተብ ሲፈታ በጦርነት በራብ በምድር አራዊት አንድ አራተኛው ሞተ። የመቶ አንድ አራተኛ ማለት 25 ማለት ነው። ስለዚህ ከ100 ሰዎች 25ቱ በዚህ በአራተኛው ማተብ ሲፈታ ሞቱ ማለት ነው። ስንት ሰው ይቀራል? 75 ሰው ይቀራል። ቀጥሎ ደግሞ በስድስተኛው መልአክ ሲነፋ ከነዚህ እንስሶቹ ፈረስ ነገሮች መጥተዋል። ከአፋቸው በወጡት በእሳቱና በጢሱ በዲኑ በእነዚህ ሶስት መቅሰፍቶች የሰዎቹ ሲሶ ተገደለ ይላል። ስለዚህ ድጋሚ 75 ሰው ቀርቶ ነበራ። የእነሱን ደግሞ አንድ ሶስተኛ፣ ሲሶ ማለት አንድ ሶስተኛ ነው። አንድ ሶስተኛው ሲሞት ስንት ቀረ? ስንት ሰው ሞተ? ድጋሚ 25 ሰው ሞተ ማለት ነው።
በሕይወት የተረፈው ስንት ሰው ሆነ? ስንት ሰው በሕይወት ተረፈ? 50 ሰው ተረፈ ማለት ነው። ስለዚህ መጀመሪያ 100 ሰው ነበረ። እነዚህ ሁለት ነገሮች ካለፉ በኋላ 50 ሰው ቀረ። ስለዚህ አንዱ ይወሰዳል፣ ሌላው ይቀራል። ግማሹ ሞቷል፣ ግማሹ ተርፏል። ስለዚህ አንዱ ይወሰዳል፣ አንዱ ይቀራል ማለት በትክክል አንዱ ይወሰዳል ማለት የሚወሰደው ይሞታል፣ የሚቀረው ደግሞ በሕይወት የሚቀረው ነው ማለት ነው። ስለዚህ አንዱ ይወሰዳል፣ ሌላው ይቀራል የሚለውን ንጥቀት ነው። ስለዚህ እኛ እናመልጣለን፣ በማንኛውም ሰዓት ንጥቀት ሊፈጠር ይችላል የሚለው አመለካከት ትክክል እንዳልሆነ የሚያሳይ ነው እና አንዱ ይወሰዳል ሌላው ይቀራል የሚለው ንጥቀትን የሚያሳይ ሳይሆን ሞትን የሚያሳይ ነገር ነው። አመሰግናለሁ። በመቀጠል ደግሞ አራተኛው ርዕስ ኢየሱስ ስለ መንግስተ ሰማያት የሰጣቸው ምሳሌዎች እንመለከታለን። ለአሁኑ በዚሁ ጨርሳለሁ። አመሰግናለሁ።